ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
በዛሬው በክፍል 9 የግዕዝ ትምህርታችን ሶስት አበይት አርእስትን እንማራለን። በመሆኑም ክፍል 9 እስከ ዛሬ ከነበሩት ክፍሎች ረዘም ያለ ጊዜን የሚወስድ ይሆናል። ስለዚህ አንደኛው ክፍል የግስ እርባታ ከኃላፊ እስከ ትእዛዝ፣ ሁለተኛው የአስሩ መራሕያን ግሶች የሚጨርሱባቸው ፊደላት፣ ሶስተኛው ደግሞ አስሩ መራሕያን እንደ ነባር ግስ ወይም አንቀጽ ሲያገለግሉ የሚል ነው። ስለዚህ በእነዚህ በሶስቱ አበይት አርእስት ስር የሚከተሉትን እንማራለን። አንደኛው የግስ እርባታ ከኃላፊ እስከ ትእዛዝ አንቀጽ የሚል ነው። ምን ማለት ነው? ኃላፊ፣ ትንቢት፣ ዘንድና ትእዛዝ በመባል የሚታወቁ አራት አንቀጾች አሉ ወይም አናቅጽ አሉ። ማሰሪያ ማለት ነው። እዚህ እንደምታዩአቸው ለምሳሌ አእመረ፣ የአምር፣ ያእምር፣ ያእምር እነዚህ አበይት አናቅጽ ይባላሉ ወይም ታላላቅ ግሶች ማለት ነው። ስለዚህ እያንዳንዱ ግስ አራት አበይት ግሶች አሉት። የመጀመሪያው አእመረ የሚለው የመጀመሪያው ግስ ኃላፊ ይባላል ወይም past ማለት ነው። አእመረ አወቀ። አወቀ ስንል አንድን ነገር ቀድሞ አውቋል ማለት ነው። ስለዚህ ይሄ ኃላፊ ይባላል። የአምር ስንል ደግሞ ያውቃል፣ ትንቢት አንቀጽ ይባላል። እነዚህን በምሳሌ ከታች አስቀምጬላችኋለሁ፣ እንደገና እናያቸዋለን። ያእምር ያውቅ ዘንድ፣ ዘንድ አንቀጽ ይባላል። አራተኛው ያእምር ይወቅ፣ ትእዛዝ አንቀጽ ይባላል። ሶስተኛውና አራተኛው በአጻጻፍ ወይም በሆሄ አይለዩም። ያእምር ያእምር በአነባበብም አንድ አይነት ናቸው። የሚለዩት በትርጉም ነው። በአረፍተ ነገር በሚገቡ ጊዜ ዘንድ አንቀጽ የትኛው እንደሆነ፣ ትእዛዝ አንቀጽ የትኛው እንደሆነ ማወቅ ይቻላል። ስለዚህ ወደፊት እናያለን ማለት ነው። እዚህ ላይ ማወቅ ያለባችሁ ነጥብ አበይት አናቅጽ የሚባሉት ወይም አበይት ግሶች አራት ናቸው። እነዚህም ከኃላፊ እስከ ትእዛዝ አወቀ፣ ያውቃል፣ ያውቅ ዘንድ ይወቅ ወይም አእመረ፣ የአምር፣ ያእምር፣ ያእምር። እነዚህ አበይት አናቅጽ ወይም አበይት ግሶች ታላላቅ መሰረታዊያን ግሶች ይባላሉ። ለምሳሌ በቀደሰ አሁን ያየነው በአእመረ ነው። ለምሳሌ በቀደሰ ግስ አራቱን አበይት አናቅጽ እንደሚከተለው እናረባለን። ቀደሰ፣ ይቄድስ፣ ይቀድስ፣ ይቀድስ። በሌላም ግስ ለምሳሌ ሆረ፣ የሐውር፣ ይሁር፣ ይሁር። ሆረ ማለት ሄደ ማለት ነው። እንደዚህ እያለ በሁሉም ግሶች አበይት አናቅጽ በአራት ይረባሉ ማለት ነው። አሁን ምሳሌ እንመልከት። አራቱን አበይት አናቅጽ በአረፍተ ነገር እያስገባን እንመልከት። ለኃላፊ አንቀጽ ለምሳሌ አእመረ ወይም ቀደሰ ላለው ለኃላፊ አንቀጽ መርድእ አእመረ ልሳነ ግዕዝ ተሚሂሮ እምነ አቡሁ። መርድእ ተማሪ ማለት ነው። አእመረ አሁን ይሄ ኃላፊ ግስ ያልነው ነው። ኃላፊ አንቀጽ ልሳነ ግዕዝ የግዕዝን ቋንቋ ማለት ነው። ተሚሂሮ ተምሮ እምነ አቡሁ ከአባቱ ተምሮ የግዕዝን ቋንቋ አወቀ። ተማሪ የግዕዝን ቋንቋ ከአባቱ ተምሮ አወቀ። ይህ አሁን ተምሮ አውቋል። Already ያወቀ ሰው ነው። ይሄ ነው past የሚባለው ወይም ኃላፊ። እዚህ ላይ እንግዲህ አእመረ አወቀ ነው። ትርጉማቸውንም እያጠናን መሄድ አለብን። ተሚሂሮ ንዑስ አንቀጽ ይባላል። ወደፊት እናየዋለን። ተምህረ ወይም መሐረ አስተማረ ከሚለው ግስ የሚወጣ ነው። እምነ የሚለው እም ወይም እምነ ማለት ከ ማለት ነው። አቡሁ አብ አባት ማለት ነው። ሁ ዝርዝር ይባላል። ወደፊት እናየዋለን። ስለዚህ መርድእ ተማሪ ነው። ተማሪ የግዕዝን ቋንቋ ከአባቱ ተምሮ አወቀ ወይም ከአባቱ የግዕዝን ቋንቋ ተምሮ አወቀ። ይሄ ኃላፊ አንቀጽ ይባላል። ለትንቢት አንቀጽ፣ ትንቢት አንቀጽ የሚባለው ሁልጊዜም በሁለተኛ ደረጃ የሚረባው ነው። በነገራችን ላይ ግሶች በሁለት ይከፈላሉ። ርባ ግስና ነባር ግስ። ርባ ግስ የሚባለው የሚረባ ማለት ነው። ለምሳሌ ቀደሰ ርባ ግስ ይባላል። የሚረባ ግስ ማለት ነው። ቀደሰ፣ ይቄድስ፣ ይቀድስ፣ ይቀድስ፣ ቀድሶ፣ ቀዲሶት፣ ቀዳስያን፣ ቀዳሲት እያለ ይረባል። በብዙ ነው የሚረባው። ነባር ማለት በቃ እንደ ስም ነው። ምንም ነገር እርባታ የሌለው ማለት ነው። የማይረባ የማይተነተን ማለት ነው። ስለዚህ ለትንቢት አንቀጽ ምሳሌ ነው አሁን የምንቀጥለው። ትንቢት አንቀጽ በሁለተኛ ደረጃ የሚገኝ ነው። ግሱን ስናረባው ማለት ነው፣ ስንተነትነው። እሺ፣ ለትንቢት አንቀጽ ምሳሌ ያቀረብኩላችሁ መርድእ የአምር ልሳነ ግዕዝ ድኅረ ክልኤቱ ዓመታት፣ ተማሪ ከ2 ዓመታት በኋላ የግዕዝን ቋንቋ ያውቃል። መርድእ የአምር ልሳነ ግዕዝ ድኅረ ክልኤቱ ዓመታት። ዓመት የሚለው ሲበዛ ዓመታት ይሆናል። ከ2 ዓመታት በኋላ የግዕዝን ቋንቋ ያውቃል። መርድእ ተማሪ ነው ብያችኋለሁ። የአምር አሁን እንደየግሱ አይነት ከኃላፊ ግስ ወደ ትንቢት ግስ ስንወርድ ተጨማሪ ባዕድ ወይንም ሌላ ከግሱ ውስጥ ያልነበረ ፊደል ይጨመራል። ለምሳሌ እዚህ ግሱ አእመረ ሆኖ እያለ የ የሚል ፊደል ተጨምሯል። የአምር። አሁን ይሄ ወደ ባዕድ ፊደል ይባላል። ምንጊዜም ከትንቢት አንቀጽ እስከ ትእዛዝ አንቀጽ እስከ መጨረሻው ማለት ነው የሚገቡ ባዕድ ፊደላት አሉ ብዙ ጊዜ። አዎ፣ አሁን ወደዚህ አልወስዳችሁም። እዚህ ላይ ማተኮር ያለብን ኃላፊ፣ ትንቢት፣ ትእዛዝና ዘንድ አናቅጽ እንዴት እንደሚገቡ ነው ማወቅ የምንፈልገው። ስለዚህ መርድእ የአምር ልሳነ ግዕዝ ድኅረ ክልኤቱ ዓመታት፣ ተማሪ ከ2 ዓመታት በኋላ የግዕዝን ቋንቋ ያውቃል፣ ወደፊት ማለት ነው። ስለዚህ ይሄ ትንቢት አንቀጽ ይባላል። ወደ ሶስተኛው እንሂድ። ትንቢት አንቀጽ future አንቀጽ ማለት ነው፣ ወይም future verb። ሶስተኛው ዘንድ አንቀጽ ነው። እዚህ በደንብ አተኩራችሁ ተመልከቱ። ዘንድ አንቀጽና ትእዛዝ አንቀጽ አንድ አይነት ናቸው። በአነባበብም በአጻጻፍም በድምፅም አንድ ናቸው። የሚለዩት በአረፍተ ነገር ሲገቡ ነው። ስለዚህ እንመልከት። ለዘንድ አንቀጽ ወራዙት አፍቀሩ ልሳነ ግዕዝ ይትመሃሩ። ወጣቶች፣ ወራዙት ማለት ወጣቶች ማለት ነው። የግዕዝን ቋንቋ ይማሩ ዘንድ ወደዱ። ወጣቶች የግዕዝን ቋንቋ ይማሩ ዘንድ ወደዱ። ልብ አድርጉ፣ እዚህ ላይ ዘንድ አንቀጽ ነው ብያችኋለሁ። ዘንድ አንቀጽ ምንጊዜም ሁለት አናቅጾችን ይይዛል። እስካሁን ያየነው በአንድ አረፍተ ነገር ላይ አንድ አንቀጽ ነው። እዚህ ላይ ግን ወራዙት አፍቀሩ ልሳነ ግዕዝ ይትመሃሩ። እዚህ ውስጥ ማሰሪያ አንቀጹ አፍቀሩ ነው። ዘንድ አንቀጽ አያስርም፣ ማሰሪያ አንቀጽ አይሆንም። ስለዚህ ወራዙት አፍቀሩ ልሳነ ግዕዝ ይትመሃሩ፣ የግዕዝን ቋንቋ ይማሩ ዘንድ፣ ዘንድ አንቀጽ ምንጊዜም እንዳያስር ይከለከላል፣ ዘንድ ተብሎ ስለሚፈታ ይማሩ ዘንድ። ስለዚህ ሌላ አንቀጽ ያስፈልጋል ማለት ነው። ዘንድ አንቀጽ አያስርም። ወጣቶች የግዕዝን ቋንቋ ይማሩ ዘንድ ወደዱ። ስለዚህ ነጥቡ በዘንድ አንቀጽ ውስጥ ሁለተኛ ሌላ አንቀጽ ያስፈልጋል። ለዚህም ነው በቀይ ያደረግሁላችሁ ማለት ነው። የመጨረሻው አንቀጽ ትእዛዝ አንቀጽ ይባላል። ትእዛዝ አንቀጽ ምንጊዜም በአንደኛ መደብና በሁለተኛ መደብ የሚደረግ ነው። እስካሁን እንዳያችሁት ለምሳሌ ኃላፊ አንቀጽ መርድእ አእመረ፣ ይሄ ሶስተኛ መደብ ነው። እሱ ማለት ነው በመርድእ ፈንታ ውእቱ አእመረ ልሳነ ግዕዝ ተሚህሮ እምነ አቡሁ ማለት ነው። ሁለተኛው ደግሞ ትንቢት የሚባለው መርድእ የአምር ወይም ውእቱ የአምር ልሳነ ግዕዝ ድኅረ ክልኤቱ ዓመታት።
ዘንድ አንቀጽ ወራዙት ውእቶሙ አፍቀሩ ልሳነ ግዕዝ ይትመሃሩ። ስለዚህ በ pronouns ስንቀይራቸው መርድእ የሚለው ውእቱ ማለት ነው። መርድእ አሁንም ውእቱ ነው። ወራዙት ውእቶሙ የሚለው ነው የሚሉት ናቸው። ስለዚህ ኃላፊ አንቀጽ፣ ትንቢት አንቀጽ፣ ዘንድ አንቀጽ እዚህ ላይ አሁን ባየነው ምሳሌ ሶስተኛ መደብን ነው የሰራነው። የመጨረሻው ትእዛዝ አንቀጽ ምንጊዜም በሁለተኛና በአንደኛ መደብ የሚደረግ ነው። ሰውየውን ከፊት ለፊታችን አድርገን ወይም እሷን እሱን ማንኛውንም የምናነጋግረውን ክፍል ፊት ለፊታችን አድርገን የምናዘው ነው። ለትእዛዝ አንቀጽ ምሳሌ መርድአ ቅኔ ያእምር ሰዋስወ ግዕዝ በቃሉ፣ የቅኔ ተማሪ የግዕዝን አገባብ በቃሉ ይወቅ ማለት ነው። ለምሳሌ ይህን አሁን እናንተን ሳስተምር ቀጥታ ለእናንተ እየነገርኳችሁ ነው ማለት ነው። ትእዛዝ አንቀጽ የግዕዝ ተማሪ፣ የቅኔ ተማሪ ወይም የግዕዝ ተማሪ ማለት እንችላለን። የግዕዝን አገባብ በቃሉ ይወቅ፣ ማወቅ አለበት። ያሁን እንደ ትእዛዝ ነው። እናንተ ሰሚዎች ናችሁ፣ እኔ ተናጋሪ ነኝ። እኔ አንደኛ መደብ ነኝ፣ እናንተ ሁለተኛ መደብ ናችሁ። የሚነገርለት ሰው ሌላ ቢሆንም እናንተ ግን የምትሰሙት ሁለተኛ መደብ ሁናችሁ ነው። እንደ ሁለተኛ መደብ ሁናችሁ ትሰማላችሁ ማለት ነው። ተናጋሪው አንደኛ መደብ ነው፣ ሰሚው ሁለተኛ መደብ ነው። ስለዚህ በአንደኛና በሁለተኛ መደብ መካከል የሚፈጸም ነው ትእዛዝ አንቀጽ ምንጊዜም። ስለዚህ እስካሁን ያየናቸው የግስ እርባታ ከኃላፊ እስከ ትእዛዝ አንቀጽ የሚሉትን ነው። እነዚህ አበይተ አናቅጽ ይባላሉ። ከዚህ በኋላ ያሉት ግሶች ሌላ ስም አላቸው። እሱን ወደፊት እንማራለን። ሁለተኛው ክፍላችን የአስሩ መራሕያን ግሶች የሚጨርሱባቸው ፊደላት። አስሩ መራሕያንና አንቀጾቻቸው ወይንም የግሱን የመጨረሻ ፊደል በማየት ብቻ ባለቤቱን ወይም ከመራሕያን መካከል አረፍተ ነገሩ ለማን እንደሚነገር ማወቅ ይቻላል። ይህም የባለቤት ዝርዝር ይባላል። ምን ማለት ነው? ለምሳሌ ቀደሰት ብዬ ግሱን ብቻ ባስቀምጥላችሁ ቀደሰት የመጨረሻው ፊደል ምንድን ነው? ት ነው። ቀደሰት ት የሚለው ሳድስ ፊደል ወይም ስድስተኛ ፊደል ለየትኛው pronoun ወይም ለየትኛው ተውላጠ ስም መሆን እንዳለበት ታውቃላችሁ ማለት ነው። ማወቅ ይቻላል። ስለዚህ ይህን ማወቅ የምንችለው እንዴት ነው? የአስሩ መራሕያንን ግሶች የመጨረሻ ፊደል በመመልከት ማለት ነው። አስሩ መራሕያን እዚህ ሰንጠረዡ ላይ እንደምታዩት አስሩ መራሕያን በሁለተኛው ሰንጠረዥ ላይ ነው ያሉት። መራሕያን ይላል። ውእቱ፣ አንተ፣ ንሕነ፣ አነ፣ ውእቶሙ፣ አንትሙ፣ አንቲ፣ ውእቶን፣ ይእቲ፣ አንትን። እነዚህ አስሩ መራሕያን እዚህ ላይ የተቀመጡት በቅደም ተከተል ሳይሆን በግሳቸው የመጨረሻ ፊደል ነው። ልክ ከግዕዝ እስከ ሳብዕ ነው የተቀመጡት ማለት ነው። ልብ አድርጉ። ይህን ሰንጠረዥ በደንብ ተመልከቱ። አሁን ምን ብሎ ይጀምራል? ሶስተኛ መደብ ነጠላ ለወንድ ውእቱ፣ አንተ፣ ንሕነ። ይህም ማለት ሶስተኛ መደብ ነጠላ ለወንድ፣ ሁለተኛ መደብ ነጠላ ለወንድ፣ አንደኛ መደብ ለብዙ ወንዶችም ሴቶችም ውእቱ፣ አንተ፣ ንሕነ። ውእቱ ሶስተኛ መደብ ነው፣ ነጠላ ወንድ። አንተ ሁለተኛ መደብ ለነጠላ ወንድ ማለት ለአንድ፣ ንሕነ አንደኛ መደብ ለሴቶችም ለወንዶችም ለብዙዎች፣ ሴቶቹም እኛ ይላሉ፣ ወንዶችም እኛ ይላሉ። ስለዚህ ውእቱ፣ አንተ፣ ንሕነ እነዚህ ሶስት መራሕያን ግሳቸውን የሚጨርሱት ወይም የግሳቸው የአንቀጻቸው የመጨረሻ ፊደል ግዕዝ ነው ማለት የመጀመሪያው ሆሄ ነው። ምን ማለት ነው? ለምሳሌ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ የመጀመሪያው ፊደል ማለት ነው። ሱ ሁለተኛ ነው። ሲ ሶስተኛ፣ ሳ አራተኛ፣ ሴ አምስተኛ፣ ስ ስድስተኛ፣ ሶ ሰባተኛ። ስለዚህ ውእቱ፣ አንተ፣ ንሕነ የሚሉት ግሳቸውን የሚጨርሱት በአንደኛ ፊደል ነው፣ በግዕዝ ፊደል። ምሳሌውን ተመልከቱ። ውእቱ ቀደሰ፣ ሰ አሁን ቀደሰ የመጨረሻው የቀደሰ የመጨረሻ ፊደል ሰ ነው። ሰ ደግሞ የመጀመሪያ ፊደል ነው፣ ግዕዝ ነው፣ አንደኛው ፊደል ነው። ውእቱ ቀደሰ፣ ስለዚህ ውእቱ ቀደሰ፣ አንተ ቀደስከ። ልብ አድርጉ። አሁን ከመጀመሪያው ከመሰረታዊው ግስ ከን በመጨመር የመጨረሻውን የግሱን ፊደል ሰ የሚለውን ወደ ስ በመቀየር ከን በመጨመር ግሱን ይጨርሳል። ስለዚህ አንተ የሚለው መለያው ማን ነው? ስና ከ ናቸው። የመጨረሻው ፊደል ግን ግዕዝ ነው። ስለዚህ ባጭሩ ውእቱ፣ አንተ፣ ንሕነ የሚሉት ሶስቱ መራሕያን ግሳቸውን የሚጨርሱት የመጨረሻውን ፊደል ሆሄ ብቻ በመውሰድ በግዕዝ ፊደል ነው የሚጨርሱት። ቀደሰ፣ ቀደስከ፣ ቀደስነ። ስለዚህ ለምሳሌ ቀደስከ የሚል ግስ ብሰጣችሁ ቀደስከ ለማን እንደሚገባ ማወቅ አለባችሁ። ስለዚህ ግሱን ብቻ በማወቅ ተውላጠ ስሙን ወይም ባለቤቱን ወይም ሳብጀክቱን ማወቅ ይቻላል ማለት ነው። ቀደስከ የሚለው አንተ ለሚለው እንደሚሰጥ፣ አንተ ቀደስከ፣ አንተ ቀደሰ አንልም፣ አንተ ቀደስኪ አንልም፣ አንተ ቀደስከ። ወደ ሁለተኛው ፊደል እንሂድ። አሁን ግዕዝ ሀ ግዕዝ ነው፣ ሁ ካዕብ ነው። አሁን በካዕብ በሁለተኛ ፊደል የሚጨርሱት ፊደሉ ሀ ላይሆን ይችላል፣ ከ፣ ሰ፣ መ ማንኛውም ግን ሁለተኛው ፊደል ካዕብ ይባላል። ከዚህ አሁን አንደኛ መደብ ነጠላ ወንዶችም ሴቶችም፣ ሶስተኛ መደብ ለብዙ ወንዶች፣ ሁለተኛ መደብ ለብዙ ሴቶች። ይሄም ማለት አነ፣ ውእቶሙ፣ አንትሙ የሚሉት እነዚህ ሶስት መራሕያን ግሳቸውን የሚጨርሱት በካዕብ ሆሄ ነው። በካዕብ ሆሄ ማለት በሁለተኛ ሰ፣ ሱ ወይም ከ፣ ኩ፣ መ፣ ሙ። ከመጨረሻው ፊደል በፊት እዚህ በቀይ በቀይ የምታዩአቸው በጥቁር የተጻፈው የግሱ መሰረታዊው ነው። ከዚያ በኋላ ግን እንደየተውላጠ ስሙ እንደየባለቤቱ የሚጨመሩት ፊደላት ናቸው። ስለዚህ ምንጊዜም ስንማር ሁሉንም መያዝ አንችልም። እዚህ ላይ ግን እንድትይዙት የምፈልገው እያንዳንዱ መራሕያን ግሳቸውን የሚጨርሱበት የመጨረሻ ሆሄን ነው። ስለዚህ እያንዳንዱ መራሕያን ግሳቸውን በየትኛው ሆሄ ወይም ፊደል እንደሚጨርሱ እንድታውቁ ነው። ስለዚህ አነ፣ ውእቶሙ፣ አንትሙ የሚሉት እነዚህ ሶስት መራሕያን ግሳቸውን የሚጨርሱት በሁለተኛው ሆሄ ነው፣ በካዕብ ነው። በካዕብ ኩ፣ ሱ፣ ክሙ፣ ቀደስኩ፣ ቀደሱ፣ ቀደስክሙ። መጨረሻው ሰንጠረዥ ላይ የሆሄያቱ ቁጥር ደረጃ ተቀምጦላችኋል። ካዕብ፣ ግዕዝ እያለ። ወደ ሶስተኛው እንሂድ። አንቲ ወደሚለው ሁለተኛ መደብ ለአንዲት ሴት። ምንጊዜም ሁለተኛ መደብ አንዲት ሴት ከሆነች ይእቲ የምትለው ማለት ነው። ይእቲ እሷ ማለት ነው። ግሷን የምትጨርሰው በኪ ነው። ራሱ ተውላጠ ስሙም የፊደሉ መጨረሻ ሳልስ ነው። የግሱም መጨረሻ ሳልስ ነው። አንቲ ቀደስኪ። ስለዚህ ሁለተኛ መደብ ለሴት፣ ለአንዲት ሴት ማለት ነው፣ የምንጠቀመው ግስ የመጨረሻ ፊደል ሳልስ ነው። ቀደስኪ፣ ሰባሕኪ፣ መጻእኪ፣ ሖርኪ፣ በላዕኪ፣ ሰተይኪ። ልክ እንደዚህ በማንኛውም ግስ የሁለተኛ መደብ አንዲት ሴት የአንቀጽ መጨረሻ ፊደል ሳልስ ነው። ውእቶን ሶስተኛ መደብ ለብዙ ሴቶች። ውእቶን ሶስተኛ መደብ ናቸው፣ ብዙ ሴቶች ናቸው። እነዚህ ሶስተኛ መደብ ለብዙ ሴቶች ግሳቸውን የሚጨርሱት በራብዕ ፊደል ነው፣ በአራተኛው ፊደል ነው። ለምሳሌ እዚህ ቀደሳ። በነገራችን ላይ የሚነሳና የማይነሳ የሚባል አለ፣ ወደፊት እናያለን። እዚህ ላይ ግን እንድታውቁ የምፈልገው ውእቶን የሚለው ተውላጠ ስም የግሱን መጨረሻ ምን እንደሚያደርግ ነው። ስለዚህ ውእቶን ግሳቸውን የሚጨርሱት በራብዕ ፊደል ነው። ይእቲ ሶስተኛ መደብ ለአንዲት ሴት፣ ሶስተኛ መደብ ለአንዲት ሴት ይእቲ የሚለው ተውላጠ ስም ይእቲ ቀደሰት አንቀጿን የምትጨርሰው ይእቲ የምትለው፣ ይእቲ የሚለው ተውላጠ ስም የሴት አንቀጽ ማለት ነው። ሶስተኛ መደብ ለሴት አንቀጽ የግሱን መጨረሻ ፊደል ሳድስ ያደርጋል፣ ስድስተኛ ፊደል ማለት ነው። የመጨረሻው አንትን የሚለው ነው፣ እናንተ ሴቶችን ነው። ይህም ፊደሉን የሚጨርሰው በምንድን ነው? በስድስተኛ ፊደል ነው፣ ማለት በሳድስ። ቀደስክን፣ አንትን ቀደስክን በማለት። ስለዚህ እንደገና አንድ ጊዜ ልከልስላችሁ። ውእቱ፣ አንተ፣ ንሕነ የሚሉት ተውላጠ ስሞች ግሳቸውን የሚጨርሱት በግዕዝ ሆሄ ነው። አነ፣ ውእቶሙ፣ አንትሙ የሚሉት ግሳቸውን የሚጨርሱት በካዕብ ወይም በሁለተኛ ሆሄ ነው። ይእቲ የሚለው ተውላጠ ስም የሚጨርሰው በሶስተኛ ወይም በሳልስ ሆሄ ነው። ውእቶን ወይም ለብዙ ሴቶች ውእቶን የሚለው የሚጨርሰው በሳብዕ ወይም በአራተኛ ፊደል ነው። ይእቲ፣ አንትን የሚሉት ሁለቱ ይእቲና አንትን ግሳቸውን የሚጨርሱት በሳድስ ፊደል ነው፣ በስድስተኛ ፊደል ማለት ነው። ወደ መጨረሻው ክፍል እንሄዳለን። የመጨረሻው ክፍል ትምህርታችን 10ቱ መራሕያን እንደ ነባር ግስ ወይም አንቀጽ ወይንም ማሰሪያ ግስ ሲያገለግሉ፣ ይሄኛው ትንሽ አዲስ ነው ለእናንተ፣ ለወደፊቱ ደግመን እንማረዋለን። 10ሩ መራሕያን ተውላጠ ስሞች ወይም pronouns ናቸው ብለናል። ነገር ግን እንደ verb ወይንም እንደ ግስ ወይንም እንደ አንቀጽ ያገለግላሉ። ምሳሌያቸውን እዚህ አስቀምጬላችኋለሁ። ለምሳሌ መኑ ውእቱ ዝንቱ። አሁን ውእቱ ምንድነው? እስካሁን የተማርነው ውእቱ ማለት እሱ ማለት ነው፣ እንደ ባለቤት የሚያገለግል። እዚህ ላይ ግን ውእቱ ምንድነው የሆነው? ማሰሪያ አንቀጽ ሆነ ማለት ነው። መኑ ውእቱ ዝንቱ፣ ዝንቱ ማለት ይህ ማለት ነው። ይህ ማን ነው ነው የሚል ትርጉም ነው የሚሰጠን። መኑ ውእቱ ዝንቱ ማለት ይህ ማን ነው ማለት ነው። ስለዚህ ውእቱ pronoun ወይም ተውላጠ ስም ሳይሆን ግስ ነው የሆነው። እዚህ ነባር ግስ verb to be ማለት ነው፣ እንደ is፣ እንደ ረዳት verb። ስለዚህ ይሄ ነባር አንቀጽ ይባላል። ይእቲ ለሚለው ተውላጠ ስም ደግሞ መኑ ይእቲ ዛቲ፣ ይእቲ እሷ ማለት እንደሆነ ነው የተማርነው። እዚህ ላይ ደግሞ ናት የሚል ትርጉም ይሰጠናል። መኑ ውእቱ አንተ። እዚህ አሁን ተመልከቱ፣ ውእቱ እሱ ነው፣ እሱ ነው ብለን ነው የተማርነው። አንተ፣ አንተ ተውላጠ ስም ነው። እዚህ ላይ አንተ ማነህ? መኑ ውእቱ አንተ፣ አንተ የሚለው አሁንም ተውላጠ ስም ነው። ውእቱ ነህ ማለት ነው። አንተ ማነህ? መኑ ውእቱ አንቲ። እዚህ ደግሞ ሌላ ተጨማሪ ማወቅ ያለባችሁ አለ። መኑ ውእቱ አንቲ። ውእቱ ለወንድ ለሩቅ ወንድ እንደ ተውላጠ ስም ነበር የምናውቀው። አሁን ግን ለሴት አንቀጽም ይሆናል። መኑ ውእቱ አንቲ፣ አንቺ ማነሽ? ለዚህ ምሳሌው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ በቅዳሴ ማርያም ላይ አንቲ ውእቱ። ስለዚህ እዚህ ማስረዳት የፈለጉት ውእቱ፣ ውእቱ የሚለው እሱ ማለት እንደሆነ ተምረናል። እዚህ ደግሞ ነሽ ማለት ነው። ልክ እንደ ግስ ማለት ነው። እንደ ግስ አንቲ ውእቱ ማለት አንቺ ነሽ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ስለዚህ ውእቱ ማለት ነው፣ ናት፣ ናቸው፣ ናችሁ፣ ነበሩ፣ ነበርን እያለ በሁሉም በ10ሩ ይረባል። ይህን ወደፊት እናያለን። ስለዚህ ባጭሩ 10ሩ መራሕያን እንደ verb to be ወይንም እንደ is ያገለግላሉ። ነባር አንቀጽ ማለት ነው። እሺ፣ ወደሚቀጥለው ምሳሌያችን እንሂድ። መኑ ውእቱ አነ፣ እኔ ማን ነኝ? እለ መኑ ውእቶሙ እሙንቱ፣ እነሱ እነማን ናቸው? እለ መኑ ውእቶን እማንቱ፣ እነሱ እነማን ናቸው? ብዙ ሴቶች እዚሁ ላይ ጽፌላችኋለሁ። እለ መኑ ውእቱ አንትሙ፣ እናንተ እነማን ናችሁ? እለ መኑ ውእቱ አንትን፣ እናንተ እነማን ናችሁ? እለ መኑ ውእቱ ንሕነ፣ እኛ እነማን ነን? እዚህ ላይ አሁን እንድታውቁ የምፈልገው በሦስተኛው ክፍል 10ሩ መራሕያን እንደ ነባር ግስ ወይም አንቀጽ ሲያገለግሉ የሚለው 10ሩ መራሕያን ማሰሪያ አንቀጽም እንደሚሆኑ እንድታውቁ ነው። ይህን ትምህርት ለወደፊቱ እንደግመዋለን። በመጨረሻ ላስታውሳችሁ የምፈልገው አንደኛ፣ መድከማችን ካልቀረ ብዙ ወገኖችም እንዲማሩና እንዲጠቀሙ ማድረግ ግዴታችን ነው። ስለዚህ ለምናውቃቸው ሁሉ በኢሜይልም ሆነ በ text ስልካችሁን በመጠቀም share በማድረግ ማዳረስ ይጠበቅባችኋል። ለሁሉም ማስታወቅ፣ ትምህርቱን እንዲከታተሉ ማለት ነው። ሁለተኛ፣ በአካልም ሆነ በስልክ ወይንም በኢሜይል መገናኘት የምትችሉ የዚህ ትምህርት ተከታታዮች እርስ በርሳችሁ መጠያየቅና ማጥናት፣ በተለይ እንደ Skype ወይም video call የመሳሰሉ ሌሎችንም መሳሪያዎች መጠቀም ከተቻለ ወይም ከቻላችሁ የበለጠ መረዳዳትና እርስ በርስ ማጥናቱ እጅግ ይጠቅማል ብዬ አምናለሁ። ስለዚህ በተለያየ መንገድ እየተገናኛችሁ የተማራችሁትን መጠያየቅ፣ አንዱ የሚያውቀውን አንዱ የረሳውን ሌላው ሊያውቅ ይችላል ማለት ነው። ሶስተኛው፣ ወደ ቤተ ክርስቲያን የምትሄዱ በግዕዝ የሚባሉትን የጸሎት ክፍሎች በማስተዋል ወደ አማርኛ ወይንም ወደ ሌላ ወደምታውቁት ቋንቋ ወደ ማንኛውም ለመተርጎም መሞከር አለባችሁ። ቢያንስ እያንዳንዱን ቃል ምን ማለት እንደሆነ ለማወቅ መሞከር አለባችሁ ማለት ነው። ለምሳሌ ያጠናኑን ስልት ልንገራችሁ። ለምሳሌ ቀላሉ ተንሥኡ ለጸሎት ሲል ዲያቆኑ ምን ማለት እንደሆነ ማስተዋል ማለት ለጸሎት ወይንም ለልመና ተነሱ ማለት መሆኑን መገንዘብ ብቻ አይደለም። ምክንያቱም ለጸሎት ተነሱ የሚለው ምን ማለት እንደሆነ ብዙዎቻችን እናውቃለን። ለጸሎት ተነሱ፣ ተንሥኡ ለጸሎት ማለት ለጸሎት ተነሱ ማለት ነው። በየቦታውም በአማርኛ ይሉታል። ለጸሎት ተነሱ ማለትን ማስተዋል ያለብን ግን ተንስኡ ምን ማለት እንደሆነ፣ ለምሳሌ ተንስኡ ለጸሎት ምን ማለት እንደሆነ፣ ተንስኡ ምን አይነት ግስ እንደሆነ፣ ከአስሩ መራሕያን የትኛውን እንደሚመለከት፣ አንደኛ መደብ ነው፣ ነጠላ፣ ብዙ ቁጥር፣ ሴት፣ ወንድ፣ ሩቅ፣ ቅርብ፣ ሁለተኛ መደብ፣ ሶስተኛ መደብ ወዘተ። ስለዚህ ተንስኡ የሚለው ግስ ምን አይነት ግስ እንደሆነ ማወቅ በደንብ መመራመር ማለት ነው እንጂ ተንስኡ ለጸሎት ማለት ለጸሎት ተነሱ ማለት ነው። ይሄ ምንም ማጥናት አይባልም። ስለዚህ ተንስኡ ማለት ምን አይነት ግስ ነው? ከአስሩ መራሕያን የትኛውን ይመለከታል? አንደኛ መደብ ነጠላ፣ ብዙ ሴቶች ወይም ወንዶች፣ ሩቅ፣ ቅርብ፣ ሁለተኛ መደብ፣ ሶስተኛ መደብ ወዘተ ከየትኛው ይመደባል የሚለውን መመራመር። ተንስኡ ለጸሎት፣ ለ ለምሳሌ ለ የምትል ፊደል አለች እዚያ ለጸሎት፣ ለ የለ ትርጉም በተንስኡ ለጸሎት ላይ ምን ማለት ነው? ጸሎት በአማርኛ ወይስ በግዕዝ? ጸሎት የግዕዝ ቋንቋ ነው፣ ግን እንደ አማርኛ እንጠቀምበታለን። ትክክለኛ የአማርኛ ፍቹ ልመና ማለት ነው። ልመና ይሄ ስጋዊ ልመና ሳይሆን በሰዎችና በእግዚአብሔር መካከል ወይም በቅዱሳን መካከል የሚደረግ መንፈሳዊ ልመና ነው። ጸሎት ግስ ነው ወይንስ ስም ወይንስ ቅጽል? የአረፍተ ነገሩ ማሰሪያና ባለቤት የትኛው ቃል ነው? ወዘተ የሚሉትን በደንብ በመመራመር ማወቅ አለባችሁ። ሌላው ብሎግ ከፍቻለሁ፣ የ address ኡን እነግራችኋለሁ። ስለዚህ የተማርነውን በጽሁፍ እንድታነቡ በዚያ ላይ አስቀምጠዋለሁ፣ address ኡን እሰጣችኋለሁ። አውደ ጥናት በብሎግ አለን፣ በዚያ ላይ መከታተል ትችላላችሁ ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን።
ደቂቀ ሰላም።